በደንብ እስኪበቃኝ እምባዬ እስኪደርቅ ድረስ አልቅሻለሁ። ሞቴን እስከምመኝ ድረስ ህመሙ ከብዶኝ አልዋሽም። ፊት ለፊቴ ምንድን ነው የሚቀጥለው ነገር የሚለው ነገር እስከማይታየን ድረስ ጨልሞብኛል። ምንድን ነው የሆንኩት? አሁን ነገሩን ማቃለልም ማካበድም ትክክል አይሆንም። በትክክል ምንድን ነው የሆንኩት? ጉዳቴን አወቅኩት። የደረሰብኝን ነገር በትክክል ተረዳሁት። ሐኪሞቼ ጋር ተነጋገርኩኝ፣ አወቅኩኝ። ከዛ በኋላ ህይወት አይቆምም አይደለ? ይቀጥላል። ዳግም ተመታ ብሎ ዓለም አይቆምም፣ ህይወት አትቆምም። እንዴት ነው መኖር የምችለው የሚለውን ነገር ቆሜ ያሰብኩት። ቅድም እንዳልኩሽ እሺ፣ ትልቁ ነገር በህይወት አለው። ሁለተኛው ነገር ደግሞ ፈጣሪ ይረዳኛል አምናለሁ። እንዳልኩሽ ከልጅነቴ ጀምሮ በቤተ ክርስቲያን ውስጥ በመጽሐፍ ቅዱስ ውስጥ ስለኖርኩና ስላደግኩኝ ፈጣሪ እንደሚረዳኝ አምናለሁ። እኔስ ምንድን ነው የምሆነው የሚለውን ማሰብ ነው የጀመርኩት። የዛን ሰዓት መጀመሪያ ትልቁ ነገር የነበረው ነገር መቀበል ነው። እንዴት ተቀበልከው ወደሚለው ጥያቄ ስመጣ የመጀመሪያውና ዋነኛው ነገር የፈጣሪ እርዳታ ነው። በቃ ውስጤ እንዲ ነው ያደረገኝ። ምክንያቱም ያልሽው በጣም ከባድ ነው። ትራኪያዬ ተቆርጧል። የምግብ ቱቦ ተቆርጧል። ምግብ በቱቦ እየበላው ነው። ከአልጋ አልነሳም። አልጋ ላይ በመተኛት ብዛት ደግሞ በጣም ትልልቅ ቁስሎች ሰውነቴ ላይ ተፈጥረዋል። ከዛ ያደረግኩት ነገር ሌሎች ሰዎች እንዴት አለፉት የሚለውን ማወቅ ነበር። ቁጭ ብዬ ኢንተርኔት ላይ ስፈልግ የኔ አይነት ጉዳት ያላቸው ሰዎች አገኙ። አሁን እኔ ብቻ አይደለሁም ማለት ነው አልኩ። ሁለተኛ ይሄ ጉዳት እንዴት የሚታለፈው ብዬ ሳስብ ሕክምናዎች፣ ቀዶ ጥገናዎች፣ ፊዚዮቴራፒዎች እንደሚያስፈልጓቸው አየሁ። እኔ ወደፊት ለመንቀሳቀስ የመጀመሪያው ነገር እንዳልኩሽ የእግዚአብሔር እርዳታ እንድቀበለው፣ ሁለተኛውና እንድቀበለው ያደረገኝ ነገር ደግሞ ከዚህ ነገር ቶሎ መውጣት አለብኝ የሚለው ነገር ነው። አሁን ሀቢባዬ እኔ ቁጭ ብዬ እኔና አንቺ live ገብተን ችግሩ የሚወገድ በፍጹም በቃ ከዚህ ነገር መውጣት አለብኝ፣ ከዚህ ዊልቸር ላይ መነሳት አለብኝ፣ ከሰው ድጋፍ መውጣት አለብኝ ብዬ ማሰብ ጀመርኩኝ። ልክ ይሄንን ማሰብ ስጀምር ራሱ አይምሮ የሚነግረኝ ነገር ምንድን ነው? መስራት ካለብህ ዊልቸር ላይ መቀመጥ አለብህ፣ አለበለዚያ አልጋ ላይ ነው የምትቀረው። ዊልቸር ላይ የምትቀመጥ ከሆነ ደግሞ ዊልቸር ላይ የተቀመጠውን ዳግም መውደድ መቻል አለብህ። የሰዎች እርዳታን አሜን ብለህ መቀበል አለብህ። ያማል፣ ያማል፣ ያማል፣
ዳግም በጣም እየተቆራረጠ ነው። ኔትወርክ ቀይ አብርቷል።
መቀበል የግድ ይላል።
ቀይ በርቶ ኔትወርክ እየተቆራረጠ ነው። ማስተካከል ከተቻለ።
ለምንድን ነው?
አሁን ተመለሰ።
ቀዩ ጠፋ።
ቻርጅ ዘጊልኝ። ተመለሰ።
አዎ፣ አሁን ተመለሰ። ቀይ በርቶ ነበር፣ ቀዩ ጠፋ። ኔትወርኩ strong አልነበረም። አዲሱን ማንነት መቀበል፣ አዲሱን ማንነት መውደድ።
እሺ፣ ያኛውን router አምጪልኝ እስቲ። አዲሱን ማንነት ካልተቀበልኩ አንድ እርምጃ ወደ እንደማልችል ነው ያወቅኩት። አንድ እርምጃ ግዴታ ግዴታ። ለምሳሌ ቢያንስ ቢያንስ ፊዚዮቴራፒ እንኳን ለመጠጣት ለመስራት ቀብል ሊሆን አይችልም።
በጣም እየተቆራረጠ ነው ውዶች። እስቲ copy link በደንብ አድርጉ።
አጠገቤ ቁጭ ሰዎችን እርዳታቸውን
እየተቆራረጠ ነው። ኔትወርኩ በጣም ይቆራረጣል።
ሲቆይ
ወይ ዋይፋይ ከሌለ ካርድ እንሙላልክ በ data እንዲሆን።
ቀይሪልኝ ዋይፋይ። አሁን ለውጥ አለው ሀቢባ?
Still ትንሽ እየቀይ በርቷል፣ ግን ቅድም 3 ነበር። አሁን ትንሽ ዋይፋዩ ሩቅ ነው ካለህበት data ነው ዋይፋይ ነው የምትጠቀመው?
ዋይፋይ ነው። እስቲ ዋይፋይን ቀይሪው።
ወደ data ቢሆን strong ይሆናል ብዬ አስባለሁ። ትልቅ ነገር ምንድን ነው? ነጥብ ያዙ እሺ። ዛሬ የምትማሩትን ነገር ራስን መቀበል።
አሁንስ?
Okay፣ አሁን okay ነው። ቀይ የለም አሁን።
ሌላ router ቀይሬ ነው። እስቲ ካልሆነ እንትን እላለሁ።
አሁን ጥሩ ነው። ቀዩ ጠፍቷል። ራስን መቀበል ላይ ነን። ራስ አዲሱ ማንነትን መውደድ ላይ።
ራስን መቀበል ላይ ነው። አዎ፣ ወሳኙም ነገር እሱ ነው። እንዳልኩሽ የፈጣሪን እርዳታ አንስቼልሻለሁ። ሁለተኛ ህይወት እንደሚቀጥል ማወቅና መረዳት ወደ መቀበል ያደርሳል ብዬሻለሁ። ሶስተኛው ነገር ከችግሩ ቶሎ ለመውጣት መፈለግ። አሁን አንዳንድ ሰው አይተሽ ከሆነ ከችግሩ ጋር መኖር ይፈልጋል። በቃ ሁሌ እያለቀሰ፣ ሁሌ ቁስሉን እያከከ፣ ሁሌ የተደረገውን ነገር እየተናገረ፣ ሁል ጊዜ በሄደ ቁጥር በቃ ባገኘሽው ቁጥር የኔ ነገርማ ተይው፣ አይ ተይኝ እስቲ እኔን፣ እኔማ ምን ሰው ሆናለሁ፣ እኔ ከዚህ በኋላ እንዴት፣ ሁሌ ስታገኙ ከችግሩ ጋር መኖርን ብዙ ሰው ይፈልጋል። ግን ከችግሩ ለመውጣት መወሰን የመቀበልን መንገድ እርምጃውን ያፋጥናል። እነዚህ ነገሮች ተደመሩ። እንደምንም እንደምንም ሌላ ወደ መቀበል የመራኝ አራተኛው ነገር ደግሞ ከዚህ በፊት የተጎዱ ሰዎችን ማየት ነው። ለምሳሌ በውጭ ሀገር ዩቲዩብ ላይ ኮል and ካሪዝማ የሚባሉ ሁለት ባልና ሚስቶች ተመሳሳይ የኔ አይነት ጉዳት ያለው ሰው ኮል የሚባል ካሪዝማ የምትባል ፍቅረኛ ያለችው ዩቲዩብ ያላቸውን ሰዎች አየሁ። በእኛ አገር ደግሞ እንደነ ብሩኬ ሺጥላን የመሰሉ በደረታቸው ተኝተው የሚስሉ ሰዎችን አገኘው።
እንደነ ሰዓሊ ወርቆ አይነት እጃቸው ተቆርጦ እጅ ጣት ሳይኖራቸው ስዕል የሚስሉ ሰዎችን አየሁ። እነዚህ ሰዎች የኮልን እንኳን ባነሳልሽ ተመሳሳይ የኔ አይነት ጉዳት ያለው ነው። እነ ብሩክን በደንብ ታውቂያቸዋለሽ። እነዚህ ሰዎች እንደዚህ ሆነው ከኖሩ፣ እነዚህ ሰዎች እንደዚህ ሆነው ወደፊት ከቀጠሉ እኔ ምንድን ነው የሚያቅተኝ? ሶስተኛ ነገር ወይም አምስተኛ ነገር ደግሞ ራሴን ሳየው እና positive ነገሮችን ማሰብ ስጀምር የእውነት ደህና ነኝ። ልክ ነው ተመትቻለሁ፣ ልክ ነው በጣም ኃይለኛ ጉዳት አለኝ፣ ግን ወደፊት ለመቀጠል የሚያስችል ማንነት አለኝ። ከሁሉ የበለጠው ደግሞ የማይሸነፍ ጠንካራ ስብዕና ደግሞ ከልጅነት እየገነባሁት የመጣሁት አለ። ዛሬ ልጆቻችሁን ጠንካራ አድርጓቸው፣ ልጆቻችሁን የማይበገሩ አድርጓቸው ብዬ የምናገርበት ብቸኛው ምክንያት ነገ ምን እንደሚገጥማቸው ስለማናቅ ነው። ዛሬ ልፍስፍስ አድርገናቸው ሁሉንም ነገር እኛ እያደረግንላቸው ካሳደግናቸው ምንም ጥርጥር የለውም ነገ አንድ ነገር ሲገጥማቸው ይወድቃሉ፣ ይሰበራሉ። ልክ እነዚህን ነገሮች ማሰብ ስጀምር ማንነቴን ማወቅ፣ ማንነቴን መቀበል፣ ያበቃልኝ ያለቀልኝ ሰው እንዳልሆንኩ፣ ቀላል ጉዳትም የተጎዳው ሰው እንዳልሆንኩ ሚዛኑን የጠበቀ ነገር አመንኩ ማለት ነው። ይሄ መሰረታዊ ነገር ነው ሀቢባ። ገንዘብ ተወስዶበት የእኔ ነገር ከዚህ በኋላ አበቃ የሚል ሰው ካለ እያካበደ ነው ማለት ነው። ወይንም ደግሞ ወደ ኃይለኛ ሱስ እየገባ አንተ ልጅ እየሄድክ ያለህበት መንገድ ጥሩ አይደለም ስትይው እባክሽ ቀላል ነው፣ ምን እኔ አይደል የጀመርኩት አቆመዋለሁ የሚል ሰውም ካለ underestimate እያደረገው ነው። ያለምንም ማካበድ ያለምንም ደግሞ ማቃለል ነገሩን በትክክል መረዳት። ልክ እዚህ ደረጃ ላይ ስደርስ አሁን መታገል አለብኝ አልኩኝ። በቃ መታገል አለብኝ፣ እስከ መጨረሻው ድረስ መታገል አለብኝ። ይሄኛው ዳግም አዲስ ማንነት ነው፣ አዲስ ሰውነት ነው። በጣም የከሳ ነበረ፣ በጣም የጠቆረ ነበረ፣ ብዙ ቁስሎች የነበሩት ነበረ። የመጀመሪያው ስራ ከላይ ላይ እነዚህ ነገሮች ማንሳት መቻል ነው። ለዛ ለቁስሎቹ ቶሎ ሕክምናዎች ጀመርን። ከኔ የሚጠበቀውን ነገር ጠየቅኳቸው፣ አስረዱኝ። ከኔ የሚጠበቀውን ነገር ማድረግ ጀመርኩኝ። ዶክተሮቹ በሳምንት 3 ቀን ስራ ብለው ያሉኝን እነሱ 3 ቀን ካሰሩኝ በኋላ እኔ ደግሞ ቀሪዎቹን 4 ቀኖች ቤቴ መስራት ጀመርኩ። ቁስሉን እንዲድን መመገብ ያለብህ ነገሮች አሉ፣ መጠጣት ያለብህ ነገሮች አሉ ሲባል እኔ በደንብ ጨምሬ የሚሉኝን ነገር መብላት፣ መጠጣት፣ ፍላጎት። ሌላውና ትልቁ ነገር ደግሞ ለመረዳት ዝግጁ መሆን። ነርሶቹ ቁስሌን ሲያጸዱ፣ ሲያጥቡ፣ እኔ እንዲመቸኝ ሲያደርጉ እኔ ደግሞ ደስተኛ ሆኜ እነሱ የሚሰጡኝን ድጋፍ አመስጋኝ ሆኜ መቀበል ጀመርኩኝ። ሀቢባ፣ ይሄ በጣም መሰረታዊ ነገር ነው። አንዳንድ ሰው መረዳት መሸነፍ ይመስለዋል። አንዳንድ ሰው ደግሞ ለመረዳት አይመችም። ለምሳሌ እኔ ገጥሞኛል። ጉዳት ተጎድቶ ቤቱ ተኝቶ በቃ አትንኩኝ የሚል፣ መሞት ብቻ ነው የምፈልገው አትንኩኝ። የሚረዱትን ሰዎች ያመናጭቃል፣ ይሳደባል። ለመረዳት ዝግጁ መሆን፣ እርዳታንም መቀበል። ለምሳሌ ሀቢባዬ፣ የኔ አባት የከባድ ሹፌር አሽከርካሪ ነው። የኔ እናት ደግሞ የመንግስት ሰራተኛ ናት። 700,000፣ 800,000፣ 1 ሚሊዮን ብር ከየት አምጥተው ያሳክሙኛል? በወቅቱ በፍጹም የሚታሰብ ነገር አልነበረም። ስለዚህ ሰዎች ሊያግዙኝ ሲመጡ ፈቃደኛ መሆን መቻል አለብኝ። ምክንያቱም መዳን ፈልጋለዋ፣ ከዚህ ችግር መውጣት ፈልጋለዋ። ማንበብ ነበረብኝ። ምክንያቱም በማወቅ ነው መፍትሄ የሚገኘው። የሚሰጡኝን መድኃኒቶች በሰዓቱ እና በትክክል መውሰድ። እኔ አንድ ቲክቶክ ላይ አንድ ቪዲዮ ለቅቄ ነበር። ጎበዝ ታካሚ ነኝ፣ ጎበዝ በሽተኛ ነኝ። በጣም ልዩነት አለው ጎበዝ ታካሚ በመሆንና ባለመሆን መካከል። ቶሎ የሚድነው ጎበዝ ታካሚ ነው። አትመመኝ አይባልም፣ አድነኝ ነው የሚባለው። ሁሉን አቀፍ ትግል ነው የጀመርኩት። እጸልያለሁ፣ ሰዎች እንዲጸልዩልኝ አደርጋለሁ። ዱዓ አርጉልኝ እላለሁ። ሙስሊም ጓደኞች አሉኝ። በሶላታችሁ ሰዓት አስቡኝ እላቸዋለሁ። እኔ የኔ እምነት ነኝና የኔ ሰው ካልጸለየልኝ የሚል ነገር በጭራሽ እኔ ህይወት ውስጥ የለም። ፕሮቴስታንትም ኦርቶዶክስም ሙስሊምም ሲመጣ ጸልዩልኝ ለእኔ። ይሄ ራሱ የትግል መንገድ ነው። ከዛ በኋላስ therapy ውን መስራት፣ አልጋ ላይ ብቻ በጀርባ ተዘርሬ ከመተኛት ቁጭ ማለት ቻልኩ። እኔ እኮ ቁጭ ስል ሀቢባ ራሴን ስት ነበር፣ ወድቃለሁ። ወደ እንደገና አንስተው አልጋ ላይ ያስተኙኛል። 5 ደቂቃ 10 ደቂቃ በኋላ ስነቃ አልጋ ላይ ነኝ። ለምን አልጋ ላይ ያመጣችሁ? ዊልቸር ላይ እንዲወሰዱኝ ያልኳችሁ። እንደ ዊልቸር ላይ ስንወስድ እኮ ራስህን ስተህ ወደክ። ከዛሬ ጀምሮ ራሴን ብስት ራሱ ወደ አልጋ እንዳትመልሱ፣ እዛ ዊልቸር ላይ ልንቃ ብዬ ከቤተሰብ ጋር ከወንድሞቼ ከጓደኞቼ ጋር ተጣሉ። ኧረ ተው አታሳቀን እባክህ እያሉ ልክ ቁጭ ሲያደርጉኝ ራሴን እስታለሁ። በቃ እምቢ ብሏል፣ እሺ እዚሁ እያለ እንርዳው ብለው ሲጠብቁኝ ስነቃ ዊልቸር ላይ ነኝ። ስለዚህ ቁጭ ማለትን መለማመድ ጀመርኩ ማለት ነው። አሁን ለብዙ ሰው ቁጭ ማለት እኮ issue አይደለም። ቁጭ ካልኩ በኋላ ደግሞ ልክ 5 ደቂቃ ምናምን እንደተቀመጥኩኝ በቃ ዘለት እንዳለ ሰውነት ይደክማል። በቃ መልሱኝ ወደ አልጋ እላለሁ። በነጋታው ደግሞ 10 ደቂቃ እንደምንም 10ሯን ደቂቃ ሞልቻት ተመልሼ እተኛለሁ። በቀጣዩ ቀን 15 ደቂቃ፣ ዛሬ እኮ 20 ደቂቃ ቁጭ አልኩ፣ 30 ደቂቃ ቁጭ አልኩ። እንዲህ እየተባለ ለሰዓታት መቀመጥ ተጀመረ ማለት ነው።
ትግል ነው፣ ትግል። እዚህ ጋር ዊልቸር ላይ የተቀመጠውን ዳግም ግን እኔ በጣም ነው የወደድኩት። ለምን? አዲስ ማንነት የሚገነባ ሰው፣ ከዜሮ የሚጀምር ሰው፣ ከ2% በህይወት የመኖር 2%ቷን የሚያሳድግ ሰው፣ ከእግዚአብሔር እርዳታ በተጨማሪ፣ ከቤተሰብ ድጋፍ በተጨማሪ፣ ከጓደኞቼ ክትትል በተጨማሪ የኔ ትግል ደግሞ ልክ እየበረታው ስመጣ አንገቴ ላይ የነበሩ ማሽኖች ሲነቀሉ፣ ሆዴ ላይ የነበሩ ማሽኖች ሲነቀሉ፣ ለ2 ሰዓት ለ3 ሰዓት ቁጭ ብዬ ማውራት መጫወት ስጀምር፣ መብላት መጠጣት ስጀምር፣ አንዳንድ ጓደኞቼ ይመጡና ምን ያህል ሰዓት ቁጭ ማለት ቻል? አንድ ሰዓት። እና በቃ አንድ የከተማ እንውሰድህና በመኪና ዞር ዞር ብለን አንድ ሰዓት ሳይሞላ እንመለሳለን። ወጥቼ ከተማውን አይቼ ንፋስ መጥቶኝ ስመለስ you see ቀስ በቀስ እያደገ እያደገ መምጣት ጀመረ። ከዛ በኋላ ተነስቼ ያልኩት ነገር ቢሮ ከፍታለሁ። በቃ ብዙ ሰው አበደ። ምን ማለት ነው? ያማል። ገና እንኳን ሰውነት አልጠነከረም። እንዴት ዊልቸር ላይ ሆኜ ቢሮ ከፍታለሁ ትላለህ? አይ አሁን 3 ሰዓት 4 ሰዓት ያህል መቀመጥ ችያለሁ። ስለዚህ ለ3 ሰዓት ያክል እንኳን ቢሮዋን ክፍት አድርጌ መንገድ መንገዱን ማየት የምችል ከሆነ እኮ ጥሩ ነው። አልጋ ላይ ከመተኛት ወንበር ላይ ቁጭ ብሎ ውጭውን ማየት ይሻላል። ሳንቲም እኮ ፍለጋ አይደለም ስራ የምትሰሪው፣ ግን ከሰው ጋር መዋል ራሱ ትልቅ ነገር ነው። ኧረ ተው እባክህ፣ ኧረ ተው እባክህ፣ ኧረ ተው እባክህ ተባለ። እምቢ አልኩኝ። እዛው መኖሪያ ቤቴ ጋር አንድ ክፍሉን ቢሮ አደረግነውና ከፈትነው። በቃ የሚያልፈውን መንገደኛ፣ የሚያልፈውን ባለመኪና፣ የሚያልፈውን ነገር አይተን እንገባለን አለ። በዚህ መካከል ደግሞ የሚረዳ ሰው ከመጣ ደግሞ እረዳለሁ። ወዲያውኑ ዳግም ቢሮ ከፈተ የሚለው ወሬ ተወራ። በቃ ኡኡ ተባለ። ብዙ እናቶች ባሎቻቸው የደበደቧቸው ከነ ልጆቻቸው ጎዳና የወጡ ሰው ሰው እየነገራቸው ቢሮ መምጣት ጀመሩ። እሱ ተጎድቶ ያለፈ ነው፣ ጉዳትን ያውቃል፣ ሂዱ እሱ ያማክራችሁ። አሁን ለራስ መኖር አለቀና መትረፍ ተጀመረ ለሌላ ሰው ማለት ነው። ይሄ ደግሞ የሚሰጥሽ ሌላ ብርታት አለው፣ ሌላ አቅም፣ ሌላ ጉልበት። ያቺ ለፍርድ ቤት ወረቀት እየነገርኩኝ የጻፍኩላት ወይም ደግሞ እዚህ ቦታ ሂጂና እንዲህ ብለሽ ነገር ያልኳት ሴት መታ ቢሮዬ ተሳካልኝ እኮ አመሰግናለሁ፣ እድሜ ለአንተ ብላ እያለቀሰች መታ ስታቅፍሽ ስትስምሽ አሁን መኖርሽን እየወደድሽው ትመጫለሽ። እሱ ብቻ አይደለም፣ ልጄ እንደዚህ ሆኗል፣ እባክህን ምከረው፣ እስቲ አንተን ይይህ ተብሎ አንዳንድ ልጆች ወጣቶች መጥተው በቃ ፈተና ወድቄ ተስፋ ቆርጫለሁ፣ ማትሪክ ስላልመጣ ተስፋ ቆርጫለሁ፣ ፍቅረኛዬ ከድታኝ ነው ተስፋ የቆረጥኩት እያሉ ይመጡና እኔን ልክ ሲያዩኝ፣ ዊልቸር ላይ ሲያዩኝ፣ ከነ catheter ሲያዩኝ ይደነግጣሉ። አንዳንዶቹ ጭራሽ ምንም እንዳትለኝ በቃ በቃ በቂ ነው፣ ያየሁት ነገር ብቻ በቅቶኛል ብለው ይመለሳሉ። ከዛስ በየቤቱ የታመሙ ሰዎችን ፈልጉልኝ፣ የተጎዱ ወጣቶችን አድራሻ ፈልጉልኝ ብዬ እቤታቸው መሄድ ጀመርኩ። አያችሁኝ እኔን ከእናንተ በላይ ነው የተጎዳሁት። ግን ቢሮ ከፍቻለሁ፣ በዊልቸር እንቀሳቀሳለሁ ስል ሕክምና አንታከምም ያሉ ልጆች ሁሉ ተነስተው በል አንተ የታከምክበትን ቦታ ንገረን እኛም እንታከም ማለት ጀመሩ። ቤት ውስጥ እንኳን ተኝተው ያሉ ሰዎች ፍጹም ተስፋ ከቆረጡበት ቦታ ተነስተው ወጥተው ከቤተሰቦቻቸው ጋር ማውራት፣ መጫወት፣ መሳቅ ጀመሩ። አሃ፣ አንድ ሁለት ሶስት ሰው ቤት ሄጄ ይሄን ያህል ከረዳው እስቲ ቆይ አልኩና ያሳለፍኩትን ነገርና የተፈጠረውን ነገር ለጓደኞቼ እየነገርኳቸው መጻፍ ጀመርን። ጻፍንና ስንጨርስ ለሌሎች ተለቅ ተለቅ ላሉ ጓደኞቼ ሰጠኋቸው። የሆነ ነገር እኮ ጻፍኩኝ እስቲ እዩት አልኳቸው። አዩት። በጣም ነው የደነገጡት። አንዳንድ ማስተካከያዎች ተደርጎ መጽሐፍ መሆን አለበት፣ ይሄ ለብዙዎች መድረስ አለበት ተባለ። መጽሐፍ አዲስ ሕይወት ስጪ። ከዛ በኋላ የመጀመሪያው መጽሐፌ አዲስ ሕይወት ወጣ፣ ተመረቀ። ብዙ ሰው ሞቷል ብሎ ነበር የሚያስበው። ባልሞት ራሱ ተነስቶ ሰው ይሆናል ብሎም ብዙ ሰው አይጠብቅም። መጽሐፍ አሳተመ ሲባል በጣም ነው ሰው የደነገጠው። አዲስ ሕይወት መጽሐፍ ማለት ይሄ ነው። ትንሽ ከፍ አድርግ።
Okay። እንዴት ነው ማግኘት የሚችሉት? ከሀገር ውጭ ያሉ ሰዎች ማግኘት ይችላሉ መግዛት?
እኔ በምን መልኩ እንደምናደርግ አላቅም። እሱን የቸገረኝ አንዱ ነገር። እስቲ ከዚህ በፊት ልምዱ ካለ ትረጅኛለሽ።
በጣም ጥሩ። እሺ፣ እናደርጋለን።
ይህንን መጽሐፍ ያመጣሁበት ምክንያት cover ኡን እንድታዩት ነው።
አዲስ ችግኝ።
መሬቱን እዩ። መሬቱ ደረቅ ነው፣ ተሰነጣጥቋል። በቂ ብርሃን ደግሞ የለውም። ቦታው ጨለማ ነው። ውሃም የለውም። አንድ ተክል ደግሞ እንዲያድግ የፀሐይ ብርሃን፣ ውሃ፣ አፈር ያስፈልገዋል። ይቺ ችግኝ ግን በቂ ውሃ በሌለበት፣ በቂ አፈር በሌለበት፣ በቂ የፀሐይ ብርሃን በሌለበት በጣም በደረቅ እና በጨለማ መሬት ውስጥ እየለመለመች ነው። የመጽሐፌ ሽፋን ይሄ ነው።
ምንም በሌለበት።
ዙሪያው ሁሉ ጨለማ የሚሆንበት ቀን አንዳንዴ በህይወትሽ ውስጥ ይመጣል። በቃ አንድ ተክል የሚያስፈልገው ውሃ ከሌለው፣ አፈር ከሌለው፣ የፀሐይ ብርሃን ከሌለው እንዴት ያድጋል? እቺ ተክል ግን እነዚህ ሁሉ በሌሉበት ቦታ እንደምንም እንደምንም እየተፍጨረጨረች የምትለመልም ተክል ናት። እኔ ራሴን እንደዚህ ነው ያየሁት። የሚመቹ ነገሮች አሁን የሉም። ስታይም የሚመች ነገር አይደለም ያለው፣ ግን መለምለም አለብኝ። አዲስ ህይወት በዚህ ምክንያት ታተመ። ሲታተም የመጣው ጉድ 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 ነው። በቃ ስልኬን ከኋላ አስቀምጫለሁ። ብዙ ሰው አያደርግም። ለምን ብሎ ስልኩን ያስቀምጣል? እኔ ግን መርዳት ስለሆነ ዓላማዬ ስልኬን አስቀመጥኩ። ይደወላል፣ ሀቢባ ይደወላል።
መጽሐፍን አንብቤ ይኸው በህይወት መኖር ጀመርኩ። ጨለማ የተገፈፈ። እግዚአብሔርን ነው የምልሽ፣ የእኔ መጽሐፍ ስለሆነ አይደለም። ይህንን መጽሐፍ አለኝ አንድ ሰው ደውሎ፣ ከ40 ዓመት በፊት አግኝቼው ቢሆን ኖሮ በዚህ 40 ዓመት ውስጥ ያሳለፍኩትን ቆሻሻ ህይወት አልኖርም ነበር አለኝ። ታመው አልጋ ላይ የነበሩ ሰዎች መጽሐፉ ደርሷቸው አንብበው እንዴት እንታከም፣ ፀሐይ ላይ የማይወጡ ሰዎች ነበሩ። እምቢ ብለው ሰው እንዳያቸው ወደ ውጭ አስወጡኝ፣ ወደ ፀሐይ አስወጡኝ ማለት ጀመሩ። ስራ ቦታ ከስራ ተባረው ወይም ተጋጭተው በጣም እያማረሩ የነበሩ ሰዎች ንስሐ ገቡ ወደ ፈጣሪያቸው። የማስታውሰው አንድ ሙስሊም ሰው መጽሐፉን ጓደኛዬ ወስዶ ይሰጠዋል። ርዕሱን አየውና አይ ይሄ ነገር ሃይማኖታዊ ነው አላነብም ይለዋል። አይደለም፣ አንብበውና ሃይማኖታዊ የሆነ ካገኘ ጣለው፣ ደግሞ አትከፍልም፣ በእኔ ግብዣ ነው ብሎ ይሰጠዋል። በነጋታው ጠዋት ሰውየው ቢሮ መጣ አለ። ይሄንን የሚነግረኝ ሰው። ከዛ በኋላ በቃ ያው ወይ ሳያነበው መጽሐፍ ቅዱስ አንዳንድ አልፎ አልፎ የተጠቀሱ ስላሉት በዚህ ተናዶ ነው ብያለ እቅፍ አደረገኛል። ሌሊቱን ሙሉ አንብቤ የጨረስኩት መጽሐፍ። አመሰግናለሁ። ይሄ መጽሐፍ ለእኔ ነው የተጻፈው። አንድ ልጅ ደወለችልኝና ነገ ከሞትክ አለችኝ፣ ወይም ዛሬ ማታ ከሞትክ እኔን አትርፈህ እንደሞትክ እወቅ። ስለዚህ ምንም እንዳይከፋ ብትሞት አለች። በጣም ብዙ ስልኮች፣ በጣም ብዙ አስተያየቶች። እነዚህ ነገሮች ደግሞ ጭራሽ ምን መፍጠር ጀመሩ? እኔን ወደ በለጠ ነገር ያተጉኝ ጀመር። ወደ ዩቲዩብ፣ ወደ ፌስቡክ እየሄድኩ ለሰዎች መልእክቴን እንዳስተላልፍ ደግሞ እድል መምጣት ጀመረ ማለት ነው። አዲስ ህይወት ነው የመጀመሪያው መጽሐፍ። ሌላው ምን እድል ይዞ መጣ? መጽሐፉ እየተሸጠ ሲመጣ ገንዘብ ማግኘት ጀመርኩ ማለት ነው። ይሄ ምን አመጣ? ከቤተሰቦቼ ላይ በርደኑን ማንሳት ቻልኩ። የሚያስፈልጉኝን የሕክምና እቃዎች ራሴ መግዛት ጀመርኩ። የነርሶቼን ክፍያ እኔ መክፈል ጀመርኩ። ታዲያ እኔ ጥገኛ ነኝ ወይ አሁን? በፍጹም። ጭራሽ ሌሎችን የምረዳ ሰው ሆንኩ ማለት ነው። ከዛ አጋጣሚ ቀዶ ጥገና ማድረግ የግድ ሆነ አንገቴ ላይ። አንገቴ ወደፊት እንደዚህ እንዳያዘነብል ቀጥ እንዳያደርግ የሚያስችል ማድረግ ግዴታ ነበር። አዲስ ህይወት ተሸጦ በመጣው ገንዘብ ቀጥታ ሄጄ ራሴ የከፈልኩኝ፣ ቤተሰቦቼ ሳይጨነቁ ቀዶ ጥገናው ማድረግ ቻለ። አሁን ሙሉ ሰውነት መሰማት ጀመረ። ቢሮዬም እንዳሰብኩት መንገድ የሚያልፍ ሰው ለማየት የሚያመች አልሆነም። እጅግ በጣም ብዙ ሰው ወደ ቢሮዬ መምጣት ጀመረ። የትርጉም ስራዎች መስራት ጀመርኩ።
ክስ ይግባኝ መጻፍ ጀመርኩ። አቤቱታዎች መጻፍ ጀመርኩ። ይከፈለኝ ጀመረ። ሁለት ሰው ቀጠርኩኝ። አንድ ጸሐፊና አንድ ደግሞ እኔን የሚረዳኝ ደግሞ የምፈልጋቸውን ነገሮች እየሄደ የሚገዛልኝ ሰው መቅጠር ጀመርኩ። ለእነሱ ደሞዝ መክፈል ጀመርኩ። ሞተ የተባልኩት ሰው ደሞዝ ከፋይ ሆንኩ። ሞተ የተባልኩት ሰው ከቤተሰቦቼ ላይ በርደኑን አነሳው። እነዚህን እየሰራሁ ከቆየው በኋላ አንድ ነገር አይምሮዬ ላይ መምጣት ጀመረ። ሰውየውን ሳስብ የሚሰማኝ ቁጣ፣ ሰውየውን ሳስብ የሚሰማኝ ብስጭት፣ ሰውየውን ሳስብ የሚሰማኝ ንዴት ከኔ ጋር መኖር መቻል የለበትም። ለተደረገብኝ ነገር ወይ መበቀል አለብኝ ወይ መተው አለብኝ። ሀቢባዬ፣ በጣም ብዙ ሰው እኮ ጉዳቱን ብቻ ሳይሆን ጎጂውንም ነው ተሸክሞ የሚኖረው። በጣም ብዙ ሰው በውስጡ እልህ፣ ብስጭት፣ ቁጣ፣ ቂም ይዞ ነው የሚኖረው። አንዳንድ ሰው ደግሞ በቀለኝነቱን እንደ ጀግንነት ነው የሚነግርሽ። ማ እኔ አታቁኝም ይልሻል። አንዴ ከያዝኩኝ አልለቅም፣ እኔን ነክቶ የኖረ ሰው የለም ይልሻል። እናቴ ናት ለዚህ የዳረገችኝ ብለው እናታቸውን ይቅር ማለት ያቃታቸው፣ አባታቸውን ይቅር ማለት ያቃታቸው፣ ፍቅረኛቸውን ይቅር ማለት ያቃታቸው፣ ጓደኛቸውን ይቅር ማለት ያቃታቸው አንድ ሁለት ሶስት ሰዎች እንዳይመስሉሽ። ይሄ ነገር መቆም አለበት። ይሄ የቁጣ ህይወት መቆም አለበት። ይሄ የብስጭት ህይወት መቆም አለበት። ደስታዬ ሙሉ መሆን አለበት። ሳቄ የእውነት መሆን አለበት። እንቅልፌ የእውነት መሆን አለበት። ስለዚህ እግዚአብሔር እንዲረዳኝ መጸለይ ጀመርኩ። የብዙ ሰዎችን የህይወት ታሪክ ማንበብ ጀመርኩ። የመጀመሪያው መጽሐፌ ብዙ ሰዎች ላይ በጣም በጎ ጫና ነበር የፈጠረው። ወደ ሁለተኛው መጽሐፍ መጣሁ ማለት ነው። እኔ ሁለተኛ መጽሐፍ ጻፍኩኝ። ሁለተኛው መጽሐፍ ከማዕዘኑ ወዲህ ይሰኛል።
ስዕሉ ላይ የተሰበረ ልብ ተሰፍቶ
እየተሰፋ የተሰነጠቀ ልብ።
ከማዕዘኑ ወዲህ።
ስዕሉን በደንብ ይዩት።
የተሰነጠቀ ልብ፣ የተሰበረ ልብ እየተሰፋ
እየተሰፋ፣ እየተጠጋጋ እየተጠጋጋ ያለ
ትክክል።
ክሮቹ ገና ተቋጥረው ያላለቁ።
ይሸጣል። አዎ ውዶቼ፣ በጣም ብዙ ሰው comment ላይ እየጠየቀ ነው። እኔ አመጣላችኋለሁ መጽሐፉን። እሺ፣ ሁለቱንም ለሁላችሁ።
እየተሰፋ ያለ ልብ። ሰው አብሮ ሲኖር መጎዳዳቱ የማይቀር ነው። እንኳን አይደለም ሰውና ሰው እግርና እግርም ይጋጫል። አንዳንዴ ስንበላ ወይም ስናወራ ጥርሳችንን ምላሳችንን ይነክሳል።
ጣታችንም አይናችንን ይወጋል። ግን ግራ እግሬ ቀኝ እግሬን መታው ብሎ ግራ እግሩን የሚቆርጥ የለም። ጥርሴ ምላሴን ነክሶታል ብሎ ጥርሱን በድንጋይ የሚያወልቅ ሰው የለም። ወይም ጣቴ አይኔን ወጋው ብሎ ጣቱን የሚቆርጥ ሰው የለም። አቻችሎ ይኖራል እንጂ ግጭት የማይቀር ነገር ነው። መጠኑ ሊለያይ ይችላል። ለምሳሌ የተሰደበ ሰው ይኖራል። በጥፊ የተመታ ሰው ደግሞ ይኖራል። በጩቤ የተወጋ ሰው ይኖራል። በሽጉጥ የተመታ ሰው ይኖራል። ሁሉም እኮ በደሎች ናቸው። የተተፋበትም፣ በጥፊ የተመታው፣ በጩቤ የተወጋው፣ በሽጉጥ የተመታው መጠናቸው ይለያይ እንጂ በደል ናቸው። ስድብም ጉዳት ነው። ጢፊም ጉዳት ነው። ምራቅ መተፋትም ጉዳት ነው። በጩቤ መወጋትም ጉዳት ነው። በሽጉጥ መመታትም ጉዳት ነው። ጉዳታችንን ይዘን እያመመን እየማቀቅን እንደገና ደግሞ የጎዳንን ሰው በየቀኑ እያሰብን ለመበቀል ቀን እያቀድን ባሰብነው ቁጥር እየተናደድን እንቅልፍ እያጣን እስከ መቼ ነው የምንሄደው? ቂም መርዝ ነው። ጥላቻ መርዝ ነው። መርዝ ደግሞ የመርዝ ብልቃጡን ሳይነካ ወጥቶ ሌላ ሰው አይጎዳም። በቂም የመጀመሪያዎቹ ተጎጂ እኛ ነን። በጥላቻ የመጀመሪያዎቹ ተበዳይ ተጎጂ የምንሆነው እኛ ነን። ደግሞ የበደለን ሰው ቤተሰብ ሲሆን፣ ፍቅረኛ ሲሆን፣ ባል ሲሆን፣ እናት ስትሆን፣ አባት ሲሆን፣ ወንድም ሲሆን፣ እናት እህት ስትሆን እንዴት እንደሚያም ደግሞ አስብ። በጣም ያማል። አምነንበት ይቅርታ ማድረግ አንድ ትልቅ ጉዳይ ነው። ግን አንዳንድ ጊዜ ሰዎቹ ይቅርታ ባይገባቸው እንኳን እኛ ሰላም ስለሚገባን፣ እኛ እንቅልፍ ስለሚገባን፣ እኛ ደስታ ስለሚገባን ይቅር ማለት አለብን። ሰውየው በጥይት መቶኝ፣ በብረት እንድተነፍስ አድርጎኝ፣ በቱቦ እንድመገብ አድርጎኝ፣ ዊልቸር ላይ አስቀምጦኝ የሰው ጥገኛ አድርጎኝ እንደገና ደግሞ ቀን ከሌሊት እሱን እያሰብኩት እየተናደድኩኝ እየተበሳጨው እንቅልፌን እያጣው የምግብ ፍላጎቴን እያጣው ስንት ጉዳት ነው እኔ የምጎዳው? ስንት ነገር ነው የሚሸከመው እኔ? ስንት በደል ነው እኔ ላይ የሚደርሰው? የትኛውን ነው መቋቋም ያለብኝ?
የትኛውን ጉዳቴን ነው መሸከም ያለብኝ? አየሽ ሀቢባ፣ ብዙ ሰው ማያውቀው ይሄንን ነው። ከጉዳቱ በላይ የሚጎዳን ሰዎቹን ተሸክመን መኖራችን ነው። በደሉን ተሸክመን መኖራችን ነው። ስለዚህ ከራሴ ላይ ማውረድ ነበረብኝ። ብዙ ሰው ይቅርታ አድርጌያለሁ ስል መበቀል ስለማልችል ይመስለዋል። ይህንን ያደረገብኝ ሰው እዛው አዋሳ ማረሚያ ቤት ነው ያለው። አንድ አጥር ግቢ ውስጥ ነው ያለው። እኔ ማድረግ ባልችል ማስደረግ የሚያቅተኝ ይመስላችኋል? ደግሞ የሚገርምሽ ነገር ሀቢባይ፣ ማረሚያ ቤት ውስጥ አንድ ዓመት፣ ይሄ ጉዳት ከመምጣቱ አንድ ዓመት በፊት ነፃ የህግ ድጋፍ እሰጥ ነበር። ማረሚያ ቤት ውስጥ ቢሮ ነበረኝ። በጣም ብዙ ወዳጆች ነበሩ። ቅጣታቸውን ያስቀነስኩላቸው፣ ከቤተሰቦቻቸው ጋር ያገናኘኋቸው፣ ያስታረቅኳቸው፣ እድሜ ልክ የተፈረደባቸው ግን ደግሞ ከውጭ መጽሐፍ ያመጣሁላቸው በጣም ብዙ ሰዎች አሉ። ሀቢባ፣ የአሁን እድሜ ልክ የተፈረደበትን ሰው ተበቀልልኝ ብለው ምን ይቀርበታል? ምንም። ሳንቲም ብከፍል ምን ማድረግ አይቻል? በደንብ ነው የሚቻለው። ፍርድ ቤት ሲመላለስ ጠብቆ አንድ ነገር ማድረግ ብዙ ነገር ግን በፍጹም አልኩኝ እኔ በጭራሽ። አንደኛ እኔ እግዚአብሔርን ምለምነው ልመና አለኝ፣ አድነኝ ፈውሰኝ እያልኩ፣ በዚህ በኩል አድነኝ እያልኩ በዚህ በኩል እኔ ብበቀል ጸሎቴ ከንቱ ነው የሚሆነው፣ ከንቱ ነው የሚሆነው። በቃ ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም እንደሚባለው ማለት ነው። ይቅርታ በማድረጌ እኮ ሰውየው አይደለም የተጠቀመው፣ እኔ ነኝ። እንዳትሳሳቱ። ለእሷ በፍጹም ይቅርታ አይገባትም፣ ለእሱ በጭራሽ ምሕረት አይገባው እንዳትሉ። ለእኔ ደስታ ይገባኛል በሉ። ለእኔ ሰላም ይገባኛል በሉ። ለእኔ እረፍት ይገባኛል በሉ። ለእኔ መተኛት እንቅልፍ ያስፈልገኛል በሉ። ካልሆነ በየቀኑ ሮሮ ነው። በዚህ ዓመት መጀመሪያ አንድ ፕሮግራም አዘጋጅተን ነበር ከነ ፓስተር ቸሬ ከነ ዶክተር ወዳጄነህ ጋር ሆነን ወደ አዲሱ ዓመት ከነ ቂማችን አንሻገር እና አንድ ታሪክ ቸሬ ነገረኝ። አንድ ጓደኛችን ጫማው በጣም ይሸታል አለ። በጣም በጣም ይሸታል፣ ይረብሻል አለ። ከዛ ከአንዲት እህት ጋር ተነጋገርንና በቃ ጫማና ካልሲ እንግዛለት ብላ ጫማና ካልሲ ተገዛለት። ከዛ እግሩን ታጠበ፣ ምን አለ ምን አለ፣ ጫማውን አደረገ፣ ካልሲውን አደረገ። በጣም ደስ አለው። ከእነሱ ጋር ተቀላቅሎ ቁጭ አለ። እውነተኛ ታሪክ ነው ይሄ። ከዛ አሁንም ይሸታል። ግራ ገባቸው። እንዴ ጫማውን ቀይረሃል አይደል? ካልሲውንም ቀይረሃል አይደል? ግን ይሸታል። ምንድን ነው የሚሸተው ሲሉት፣ አይ ያኛውን ካልሲ እኮ አልጣልኩትም ብሎ ከኪስ ውስጥ አወጥተዋል።
ልንገለው ነው የደረስነው አለ። ልንገለው ያማል ጤነኛ አውጣጣል ምናምን ብለህ ያንን ካልሲ ከኪሱ አስወጥተን ስንጥለው ሽታውም ቆሟል። አንዳንድ ሰው ወደ አዲስ ቀን ወደ አዲስ ዓመት የሚሻገረው ቆሻሻውን ይዞ ነው። ቂሙን ይዞ ነው። ግማቱን ይዞ ነው። አንዳንድ ጊዜ ሰው የሚሰለቸው ሰው ገጥሞሽ አያውቅም? ባገኘሽው ቁጥር ተይ እስቲ ሀቢባዬ እኔን ተይኝ ተይኝ፣ ነገም ስታገኙ ሀቢባ እኔን ተይኝ ተይኝ ተይኝ፣ ሁሌ ኝኝኝ እንዴት ይሆናል? በቃ ከቀኑ ጋር እኮ አብሮ ማለፍ ያስፈልጋል። አንድ ጊዜ ምን ገጠመኝ፣ አንድ ማቃት ልጅ ጥቁር በጥቁር ለብሳ አገኘኋት። በጣም ደነገጥኩኝ። ምን ነው ምናምን አልኳት። አይ እንደዚህ እንደዚህ ሰው ሞቶብኝ። ወይን ያልሰማውም ይቅርታ፣ አይዞሽ ብዬ አጽናንቻት ምን ብያት፣ ጥቁር በጥቁሩም አይጠቅምሽም፣ አንቺ የቤተ ክርስቲያን ሰው ነሽ፣ ምን ያደርግልሻል ምናምን ብዬ አውርቻት ተለያየን። በአመቱ ካምፓስ ገብቼ ዲላ ስመለስ ጥቁር በጥቁር ለብሳ አገኘኋት እና ደነገጥኩ። ምን ነው ምን አጋጠመሽ ምን ገጠመሽ ስላት ያንኑ ዘመዷን ጠራችና መሞቷን አልሰማህም እንዴ ምናምን አለች። እንዴ የዛሬ ዓመት እኮ ነግረሽኝ ነበር ምናምን ብዬ አልኳት። አይ በቃ በጣም እሷ እኮ ማለት ለእኔ ምናምን አለች። እንዴ ልክ ነሽ፣ ያሳዝናል። ላቃልል አይደለም፣ የወደዱትን ማጣት ያማል። ግን ደግሞ ሀዘን ገደብ ሊኖረው ያስፈልጋል። መጥፎ ነው ተይ ምናምን ብዬ አልኳት። የእውነቴን ነው የምነግርሽ። ከ2 ዓመት በኋላ ሳገኛት ጥቁር ለብሳለች። ይሄ ነገር የያን የሆነው እንዳትይኝ አልኳት። እንዴት ተው እንጂ ዳግም የሚረሳ ነው እንዴ? ምን ማለት ነው? ደሴም ህመም እድሜ ልክ ማልቀስ ማለት ነው። በነገራችን ላይ መጽሐፍ ቅዱስ የሚለው አንኳኩ ይከፈትላችኋል። ማንኳኳት የሰው ድርሻ ነው። መክፈት ደግሞ የፈጣሪ ድርሻ ነው። እኔ አላንኳኳም እያልኩ በየቀኑ ማለቅስ ከሆነ የሚከፈት ነገር የለም፣ አይከፈትም። ሌላው ነገር እዚህ ጋር በጣም አስምሬ መናገር የምፈልገው ነገር ሰውየውን ልግደሉ፣ ግድ የለም። በሽጉጥ ተመቶ የሞተው ጓደኛዬ ከሞት ይነሳል? ሰውየውን ደሙን ባፈሰው እኔ ከዊልቸር መነሳት እችላለሁ? ደም በደም አይጸዳም። ቆሻሻ በቆሻሻ ሊጸዳ አይችልም። በቀል በበቀል ሊመለስ አይችልም። ራሳችንን ካላሞኘን በስተቀረ በቀል በበቀል ሊጸዳ አይችልም። ብዙ ሰው ቂሜን ሳልመልስ ያረገኝን ሳላደርግ እያለ ቀንና ቀጠሮ ሲይዝ ራሱ ነው የሚጎዳው። በፍጹም ደም በደም ሊጸዳ አይችልም። በመተው ነው። ለምሳሌ 40 ዓመት፣ 50 ዓመት፣ 60 ዓመት በትዳር የቆዩ ትልቅ ሰዎችን ስታይ ምን ትያለሽ?
ምን ያህል ጊዜ ይቅር ተባብሎ ይሆን? ምን ያህል ጊዜ ተተውትወው ይሆን? ምን ያህል ጊዜ አውቆ ትቶላት ይሆን? ምን ያህል ጊዜ አውቃ ትታለት ይሆን? ማጥፋቱን እያወቀች፣ መበደሉን እያወቀች፣ መሳቷን እያወቀ ስንት ጊዜ ትቶላት ይሆን? እኔ በቃ ይሄ ነው የሚታየኝ። እና በበቀል የሚመጣ አዲስ ነገር የለም። እኔ ሰውየውን ብገለው የሰውየው ልጅ ጠብቆ እኔም ቢገለኝ፣ የእኔ ዘመድ ጠብቆ የሰውየው ልጅ ቢገለው፣ የሰውየው አጎት ደግሞ መጥቶ የእኔን ወንድም ቢገለው በቃ ቆሻሻ ነው የሚሆነው። ቆሻሻ። ሌላው ነገር ክርስቲያንም ሁን ሙስሊምም ሁን በቀልን የሚያበረታታ ሃይማኖት የለም። እኔ እንደ ክርስቲያን አባታችን ሆይ ብዬ ስጸልይ በደሌን ይቅር በለኝ እኔም የበደሉኝን ይቅር እላለሁ እላለሁ በየቀኑ። ሲገለበጥ እኮ እኔ የበደለኝን ሰው ይቅር አልልም፣ አንተም እኔን ይቅር አትበለኝ ማለት ነው። ይሄ ደግሞ አይሆንም። ሀቢባ፣ የእኔና አንቺ ተጣልተን live ስገባ ሳይሽ እጭ እቺ ደግሞ እንደው ስል አንድ ሰው መጥቶ ሀቢባ እኮ ስለ እሱ አታውሩልኝ መስማት አልፈልግም ስል የሆነ ልብስ ለብሰሽ ባጠገቤ ስታልፊ ስታስጠላ ያማረበት መስሏታል ምናምን ስል ሌሊት ተኝቼ ድንገት ከእንቅልፌ ስነቃ ትዝ ስትይ ተበሳጭቼ ተናድጄ ምናምን እስከ ጠዋት ድረስ እንቅልፍ አልወስድ ሲለኝ ማን ነው እየተጎዳ ያለው?
አንተ።
ራሴ። አንቺ ማን ኑሮሽን እየኖርሽ ነው? በቃ እኮ ምናልባት ረስተሽኝም ሊሆን ይችላል። Even አንዳንድ ጊዜ እኮ እንደ በደልሽኝ ራሱ ላታውቂው ትችያለሽ። እኔ በልቤ ቂም ይዤ ይህች ልጅማ ቆይ እያልኩ አንቺ እንዳጠፋሽም ላታውቂ ትችያለሽ። መተሽ ሰላም ምናምን ስትይኝ ደግሞ ሰላም ትለኛለች እቺ አስመሳይ፣ ቆይ ቀኗን ትጠብቅ እያልኩኝ ይቀመጣሉ። ዞሮ ዞሮ ቂም ማለት ጥላቻ ማለት ለራስ መርዝ እየጠጡ ሌላውን ሰው ይጎዳል ብሎ እንደመጠበቅ ያለ ሞኝነት ነው። ሞኝነት ነው። መተውን የመሰለ ይቅር ማለትን የመሰለ ነገር የለም። ቻርጀር ወደዚህ ያስጠጊልኝ። ችግሩ ብዙ ሰው ስለ ይቅርታ ያለው መረዳት ልክ አይደለም። ይቅርታ የሚጠቅመው ጎጂውን አይደለም ተጎጂውን ነው። አንድ ሁለተኛ፣ ዩቲዩቤ ላይ ደጋግሜ ቪዲዮ ሰርቼበታለሁ። ይቅርታ ማለት መርሳት ማለት አይደለም። ቻርጀር ሀቢባዬ፣ አሁን እኔ መርሳት እችላለሁ?
አትችልም።
ምኑን ነው የምረሳው? እንዴት እችላለሁ? በየቀኑ ዊልቸር ላይ ሰው ሲያስቀምጠኝ፣ በየቀኑ ሰው ሲመግበኝ፣ በየቀኑ ሰው ሲያጥበኝ፣ በየቀኑ ሰው ሲንከባከበኝ፣ በሱ ምክንያት ይሄንን መሆኔን መርሳት እችላለሁ?
በፍጹም። መቀየር የምችለው ግን ስሜቱን ነው። ስሜቱን ግን መቀየር እችላለሁ። አሁን ትዝ ሲለኝ በእልህና በንዴት በቁጣ አይደለም ትዝ የሚለኝ። ይቅር እንላለን፣ እንተዋለን። ለበቀል አንዘጋጅም። አንድ ጊዜ አቢባዬ።
Mute ላድርግልህ።
ችግር የለውም።
እሱ እስከሚመቻች እኔ ላውራ። Follow አድርጉት ሁላችሁም gifter ኦች gift ስጡት፣ follow አድርጉት፣ አበረታቱት እና comment ላይ መጽሐፉን በመግዛት እናበረታታው ያላችሁ ሰዎች እኔ መጽሐፉን አናግሬው ዳግምን በውስጥ መጽሐፉ ለሁላችሁም መዝግቢያችሁ በአድራሻችሁ ምናምን እንዲላክላችሁ አደርጋለሁ። እሺ፣ ለሁላችሁም ሁላችሁም መግዛት ትፈልጋላችሁ አይደል? ሁለቱንም መጽሐፎች ማንበብ አለባችሁ። እኔም አስመጣለሁ ያለሁበት ድረስ። Thank you። እሺ፣ ከተመቻቸ ዳጊ
እሺ አቢባዬ አመሰግናለሁ። በተወሰነ ደቂቃ ይሄ የነርቭ እንትን ስለሆነ ትንሽ ቀና ጎንበስ ካልተደረግኩኝ ያስቸግራል። ለዛ ነው።
አዎ፣ እና ውሃም እየጠጣክ።
ውሃም እየጠጣሁ። ይቅርታ የተሰበረ ልብ ይጠግናል።
ከባዱ ነገር በህይወታችን ይቅርታ ማድረግ ነው። በጣም የምንቸገረው ነገር፣ እኔም እቸገራለሁ።
የምንቸገረው ምክንያት አንደኛው ነገር ትርጉሙን ስለረሳ ነው። እንዳሰብነው ለሰውየው ነው የሚመስለን፣ ግን ለእኛ ነው። እረፍቱ ለእኛ ነው። እንቅልፉ ለእኛ ነው። ሰላሙ ለእኛ ነው። ስለዚህ ይቅርታ መርሳት የሚመስላችሁ ሰዎች ካላችሁ መርሳት አይደለም፣ መተው ነው። መጥፎውን ስሜት መተው ነው። አሁን አሁን በጣም የበዛውን ነገር ልንገርሽ ሀቢባ፣ ሰዎች ይታመማሉ። ሁሉንም ምርመራ ያደርጋሉ፣ ጤነኞች ናቸው። ገጥሞሽ አያውቁም? ምንም የለብህም ወደ ቤት ሂድ ሲባሉ ሰዎች።
አዎ፣ በጣም ብዙ ጊዜ ሰምቻለሁ።
በጣም ብዙ ሰው በጣም ይታመማል። ሐኪም ቤት ሲሄድ ግን ምንም የለም ይሉታል። በዚህ የተነሳ ብዙ ሰዎች ጉዳታቸውን አያውቁትም።
ዶክተሮች በሽታዬን አላወቁልኝም ነው የሚሉት።
በቃ እንደዛ ነው የሚሉት። ይቅርታ ሀቢባዬ፣
ችግር የለውም። Mute ላድርግልክ።
በረከትን ታውቂዋለሽ።
ሀቢባ የኔ እናት እንደምን አለሽ?
እንዴት ነህ? ሰላም ነው በረከት?
እንዴት ነሽ የኔ ውድ የኔ መልካም?
ደህና ነኝ። ሰላም ነው።
በጣም ደስ ብሎኝ ከአዳማ እየበረርኩ ነው የመጣሁትና ደስ ብሎኛል። አላቋርጣችሁ ሳየው እኮ ሻይ ቡና ይዤ ልምጣ ብዬ አሁን እንዳይደክም ብዬ ለአንቺ ምን ላምጣ?
ይኸውልሽ የሚጠጣ ወተት
ሁሉም አለ። Thank you so much። በጣም
በጣም ደስ ብሎኛል። ክበሪልኝ፣ እግዚአብሔር ያክብርሽ። በጣም እምነቴም በአንቺ ላይ ነው የነበረው፣ እሱም እንደዛው ነበረ። እያየሁኝ በጣም እንዴት እንደሆነ ብቻ ሹፌሩ በጣም እየነዳው አረ ፍጠን እለዋለሁ ለመድረስና ቀጥሉ፣ አላቋርጣችሁ። ክበሪልኝ።
ይሄ በጣም ደግ ሰው ነው። በጣም ልቡ ንጹህ ሰው ነው። የባለፈው ሕክምና አንቺም ያለሽበት እንድታከም በጣም ከፍተኛውን ጥረት ያደረገው እሱ ነው። ስለ ሕክምናው እነግርሻለሁ። በጣም በሚገርም ሁኔታ እኛ የሄድንበት ጉዳይ ሌላ ነው። እኔ ላይ ተገኝቶ የታከምኩትና ህይወት የተረፈበት ደግሞ አጋጣሚ ሌላ ነው እና በጣም በጣም በረከትን እግዚአብሔር እድሜ ይስጠው። ሀቢባ ያንቺን መማርን ቴስን ከልቤ ነው የማመሰግናችሁ። በጣም ዛሬ እንደዚህ ቁጭ ብዬ እማወራሽ ከቀዶ ጥገናው በኋላ ባገኘሁት እንትን ነው እንጂ ከዊልቸር ውጭ እንደዚህም ሶፋ ላይ አልቀመጥም።
ተመስገን።
የምሬን ነው የምልሽ።
ከ4 ወር በኋላ ድጋሚ ሁለተኛ ሕክምና አለኝ። ምንድን ነው፣ በዚህኛው ሕክምና ተሳክቶ ለውጦች ከመጡ ሁለተኛው ዙር እንቀጥላለን ተብሎ ነበረ። ይኸው እንደምታዩ ሶፋ ላይ ቁጭ ብዬ ማውራት ችያለሁ። ከዊልቸር ውጭ ረጅም ሰዓትን መቀመጥ ችያለሁ። በአሁኑ ሕክምና ፊዚዮቴራፒውን በጣም እየረዳኝ ነው።
እሰይ። ለሚቀጥለውም ደግሞ አለን አለ። ይሄ ሁሉ 6500 ሰው ሰምታችኋል።
ይኸው 6600 ሰው እያየው ነው። አዎ ሀቢባዬ።
ሕክምና አለው አለንልህ።
በዛው ሀቢባዬ፣ በቋሚነት አሁንም እኛ የምናግዘው ፕሮግራሞች አሉ።
አይዞህ።
ዳግቢ እንደው ክበሪልኝ አንቺ አቅሙ በትክክል የሚጠቀም ሰው አይደለም። ይሉንታ የሚያጠቃው ሰው ነው። እየተጫነው ነው ራሱ አንቺ ጋም ስንለው push እያደረገ ራስ አውራ፣ እኔ ከማውራት አንተን ትረዳሃለች እያልኩት ነበረ የምጫነው። እና እዚህ ያሉ ቤተሰቦች በሙሉ በጣም ደስ ብሎኛል። ወደ 10 ሚሊዮን ሰው አለ። 6700 ደግሞ direct ይህን ፕሮግራም እየተከታተላችሁ አላችሁ። ላይ bio ላይ ግቡና ቲክቶኩንም follow አድርጉት። ዩቲዩብ ደግሞ አለው። አሁን በቀጣይ ዳጊ እንዲቀጥል እኛ የምንፈልገው፣ እኔ ዳጊን አይደለም የምደግፈው፣ ብዙ ጊዜ ቤኪ እንደዚህ ያረክን አንተን አይደለም ራዕይህን ነው የምደግፈው እለዋለሁ። እኔ የራዕዩ በጣም አክባሪ ነኝ፣ የራዕዩ ደጋፊ ነኝ። ብዙ ሚዲያዎች ላይ ይቀባበሉታል። ግን ዳጊ story ጎበዝ ስለሆነ፣ የሚያወራቸው ነገሮች በጣም ትልቅ ስለሆነ፣ ይቅርታ ከነሙሉ አካሉ እየተባለ በሚገለጥበት ልክ የሆነ ሰው ስለሆነ ያን ነገር ለመጠቀም ያክል እንጂ ለዳጊ የሚቀጥል ቋሚ ነገር ሲያደርጉም አላየሁም። እኔ ሁሌ የሚያበሳጨኝ ዳጊን በዚህ ልክ አይና እናድዳለሁ። ሐዋሳ ድረስ ሄጄ ነበር ከዚህ በፊት ለዚህ ጉዳይ። So በቀጣይ የምናስበው ምንድነው፣ የራሱን ፕሮግራሞችን like የብርሃን መንገድ የሚል ትልቅ ራሱም ያለበት ትልልቅ ባለተሞክሮችን የሚያቀርብበት በጣም ወሳኝ ፕሮግራም አለና እነሱ እየተቀረጹ እሱ በጣም ይወዳል እንደዚህ አይነት ነገሮች ላይ በተለይ ልምዱን ማጋራት ለሰዎች። ብዙ ቅድምም እየተከታተልኩኝ ነበር እና ለጥፋት የደረሱ ሰዎች፣ ተበትነው ጎዳና የወደቁ ቤተሰቦችን እየመለሰ ያለበት ስለሆነ ይህን በደንብ ለማስቀጠል ደግሞ እሱ እንደ ልቡ መንቀሳቀስ ስለማይችል እኔ ሚዲያ ላይ እሰራለሁ። በተለይ የ digital management ላይ፣ influencers marketing ላይ ስለምሰራ ዩቲዩቡ ላይ በቋሚነት ለማገዝ እኛ እንፈልጋለን እና ከቻሉ ሁሉም ሰዎች bio ላይ አለ፣ bio ላይ link ኡን ሄደው subscribe ያድርጉ። በዚህ አጋጣሚ ዳጊን የምትወዱ፣ የምታከብሩ፣ ሀሳቡን የምትደግፉ ሰዎች በሙሉ ሁላችሁም የሀቢባ ቤተሰቦች እባካችሁ ሄዳችሁ one click away ነው፣ one click away ወደ subscription ስለሚያመጣችሁ subscribe አድርጋችሁ በቋሚነት ነፍሱ የምታርፍበት፣ ልቡ የሚወድበት፣ ብዙ ኢትዮጵያውያን የሚማሩበት፣ የሚለወጡበት፣ የሚጠቀሙበት ትልቅ ፕሮግራም ስላለው እሱን ለማስቀጠል አሁን በሕክምናውን በምኑም አልቻለም። ምክንያቱም ሕክምናውን እያሰበ ወጪውን እያሰበ content create ማድረግ አይችልም። ስለዚህ ያን እንዲያደርግ ሁላችሁ please እኛ በ equipment ይሁን በሌሎች በሌሎች በምንችለው በሙያዊ ድጋፍ ከዳጊ ጎን አለን። ፈጣሪ እድሜ ጤና በሰጠን ልክ ማለት ነው። እናንተ ግን ቢያንስ subscribe በማድረግ የሚለቃቸውን ቪዲዮዎች ለሌሎች በማጋራት ብዙ ሰዎች እንዲማሩበት። Podcast፣ real podcast ኢትዮጵያ ውስጥ የሚያስፈልገው ዳጊ ነው። በቃ ስለ ይቅርታ ማውራት ካለበትም ዳጊ ነው። የኖረው ሰው መጽሐፍን የሚነግረን ብዙ ሰው አለኝ፣ ማንበብ እንችላለን። መጽሐፍን ከሚነግሩን ህይወትን የሚነግረን ሰው ነው የምንፈልገው እና በተቻላችሁ መጠን እዚህ ጋር የሀቢባ ቤተሰቦች ዳጊን የምትወዱት የምታከብሩት ሁላችሁም please ላይ bio ላይ ገብታችሁ subscribe አድርጉለት። ሁላችሁም ቲክቶኩን follow አድርጉ፣ subscribe አድርጉ። ዩቲዩቡ ደግሞ በዋናነት ዩቲዩቡ ላይ በጣም ትልቅ ነገር የዩቲዩብ revolution የምንጀምርበት ነገር ስላለ ሁላችሁም subscribe አድርጉልኝ። ክበሪልኝ ሀቢባዬ፣ ልመልሳችሁ።
እሺ፣ እስከዛ እያዳመጣችሁ በዛው ሳትወጡ ከቲክቶክ subscribe ማድረግ ትችላላችሁ። ያው bio ላይ ያለውን የዩቱብ channel link እየነካችሁ subscribe አድርጋችሁ እዚህ ጋር ቁጥሩ ሲቀየር ማየት ፈልጋለሁ። እሺ፣ 39,300 subscriber አለ። ሂዱ subscribe አድርጉና ለውጡን እዚህ ጋር ቁጥሩን እያየን እኛ እያዳመጥን subscribe እናድርግ።
Thank you። Screenshot አድርግ፣ ለታሪክ ይሆነናል።
እየሄዳችሁ subscribe እያደረጋችሁ ተመለሱ።
እህትሽን ደግሞ ተዋውቂያለሁ ባለፈው የወንድም ካሊድ ፋውንዴሽን ፕሮግራም ላይ። በጣም ክበሪልኝ። በጣም ትልቅ ስራ ነው ለአሌክስ ራሱ ያደረግሽው። በጣም እግዚአብሔር እድሜና ጤና ይስጥሽ። አላህ ምን ያርግሽ ነው የሚባለው። በጣም ረጅም እድሜና ጤና ይስጥሽ። በእውነት በጣም አፍ ያርግሽ፣ አላህ አፍ ያርግሽ፣ ስትታመም ይማርሽ
ማለት ነው። አላህ አፍ ያርግሽ ማለት አላህ ጤና ይስጥሽ ማለት ነው።
Yeah፣ አሁንም አብዝቶ ጤና ይስጥሽ። በእውነት አላህ አፍ ያርግሽ። ክበሪልኝ። እሺ ቀጥሎ አላቋርጣችሁ አለሁኝ እኔ እዚሁ ነኝ።
እሺ ወንድሜ። ያው አሁን 34,400 39,400 ገብቷል። Subscribe እያደረጋችሁ ተመለሱ። እሺ ውዶቼ።
ይሄ ትልቅ ስጦታ ነው። እኔ ዛሬ 45,000 ከገባ ወይም ተውት፣ 45,000 ሩቅ ነው። 41,000 ከገባ እኔ የመኑኝ በሚቀጥለው ሳምንት አንድ show ሰርተን ጨርሰን እንለቃለን። በቋሚነት እኔ ያለው ሰው
ማን ከገባ 39,000 አሁን ያው guys 39,300 ነበር። አሁን 100 subscribe አድርጋችኋል።
ስለዚህ 41,000 ማለት 1600 ነው የሚጠበቅብን። አሁን total 1700። Let's go guys፣ አሳዩኝ my family።
ይህን ካረጋችሁ እኔ equipment ኡን ሙሉ material ጭምር ይዤ አምጥቼ እዚህ መስራት ያለበት ድረስ ቆንጆ ፖድካስት።
300 ሰው አሁን subscribe አደረገ። Let's go፣ ሂዱና ሙሉትና 41,000 አሳዩኝ፣ የኔን ፍቅራችሁን አሳዩኝ። የኔ family ዎች ሂዱ ቶሎ በሉ።
41,000 እኔ
ነው የሚጠበቅብን አሁን ማስገባት። እሺ።
አሁን ግቡ። እኔ ሙሉ material ኬትም ብዬ ሙሉ material አምጥቼ፣ light፣ sound፣ Godox፣ everything አምጥቼ እኔ እሱ ይሸፍናል። 41,000 ከገባ፣ ከ41,000 በላይ ከሆነ ደግሞ የአንድ ወር ፓኬጅ እንሰጣለን ለዳጊ። የአንድ ወር በየሳምንቱ የሚሰራ ፕሮግራም የአንድ ወር እንሰራለን። እስቲ ልብ ካላችሁ
አሁን መጀመሪያ አሁን 41,000 ካስገባን ምንድን ነው የምታደርገው?
41,000 ከሆነ የመጀመሪያውን ማስጀመሪያ ሙሉ equipment ኡን አምጥቼ እዚሁ ባለበት የመጀመሪያውን ፖድካስት እናስጀምረዋለን። 45,000 ከገባ ደግሞ የአንድ ወር ፓኬጅ ሙሉን ከነእቃው ከነምናምኑ ሰው እስከ ማምጣት ድረስ እስከ መደዋወል ሙሉ እሱ እዚህ ቁጭ ብሎ ባለበት እኛ ጨርሰን አብሮ እንዲያወሩ ማድረግ ፖድካስቱን፣ የአራት ፖድካስቶች ፕሮግራሞችን የአንድ ወር በሳምንት አንድ ቀን አራት ፕሮግራሞችን ከነ ሙሉ እቃው፣ ከነ sound ኡ፣ ከነ lighting ኡ፣ ከነ everything ኡ፣ ከነ እንግዳው ጭምር እሱ የመረጣቸውን እንግዶች ደውለን content ኡን ሁሉ create እስከማድረግ፣ direct እስከማድረግ፣ edit ተደርጎ post እስከማድረግ፣ editing ነው ትልቁ ነገር። ስለዚህ 41,000 ከሆነ የመጀመሪያውን አንድ፣ ዳጊን የምትወዱት ከሆነ አራት ነገር መስማት እንፈልጋለን ከሱ የጠፋበትን፣ በተለይ ሕክምናው ላይ የነበረውን ተያይዞ ያለውን ነገሮች በሙሉ በእውነት እኔ በግሌ ሰምቼ ፈዝዤ ነበር ሳዳምጥ የነበረው። እናንተ ጋር ግን ምን እንደሚመስሉ ከነ ሕክምና የተወሰኑ የተቀረጹ ቪዲዮዎችም አሉ። በህንድ ሀገር ምን ገጠመው፣ እዚህ በነበረው ሁኔታ ምን ነበረ የሚለውን በደንብ ካያችሁ በኋላ በጣም የምትማሩበት ልዩ ነገር አለው። ስለዚህ surprise ም ሌላም ስለሚኖረው 45,000 ከሆነ እኔ promise የአንድ ወር ፕሮግራም በሙሉ ወጪ ከነ editor ኦቹ፣ ከነ እቃው፣ ከነ ምናምኑ። ስለዚህ ዳጊን የምትወዱ የሀቢባ ቤተሰቦች 41,000 መጀመሪያ አሳኩ፣ ከዛ 45,000።
Let's go guys።
Let's go።
እኔ ወደ መልእክቴ ልቀጥል ሀቢባዬ።
በሶስት channel subscribe አድርጌያለሁ። ቶሎ በሉ ሁላችሁ።
በጣም አመሰግናለሁ የእኔ እናት።
Login sign in እያደረኩኝ በአንድ ስልክ በዚህ ስልክ ሶስት
እያየሁሽ እኮ ነው። አዎ።
እሺ ሂዱ ውዶቼ፣ my family subscribe እያደረጋችሁ ሳትወጡ እዚህ I did, thank you ሜሪዬ፣ ሁላችሁም አድርጌያለሁ። እሺ thank you።
Bio ላይ ያለ፣ bio ላይ ያለ guys፣ bio ላይ ግቡና አሁኑ ነው አሁኑኑ bio ላይ ገብታችሁ subscribe አድርጋችሁ ተበቀሉኝ እስቲ እኔ።
እሺ 900 ገብቷል። እስካሁን 600 ሰው subscribe አድርጓል። Guys, let's go, let's go። 1100 ነው የቀረን፣ 1100 ነው የቀረን። እንችላለን። My family ትችላላችሁ። ተማመንባችኋለሁ፣ አምንባችኋለሁ። Yes ታደርጉታላችሁ። አሁን እየቀጠልን ቲክቶክ ላይም follow አድርጉት። እሺ ቲክቶክ ላይም follow አድርጉት። ሄዳችሁ ዩቱቡን subscribe አድርጉ።
ቲክቶክንም screenshot አድርጌ ያለው ዩቲዩብንም screenshot አድርገናል። ለዛሬ ለሀቢባ ቤተሰብ ሁሉ የሚገርም በቃ ማስታወሻ ነው የሚሆነው። ትልቅ ማስታወሻ ነው።
ቲክቶኩ ሲገባ 135,000 ነበር። ዋትሳፕ ላይ screenshot አድርጌ ልኬለት ነበር። አሁን 142,000 ነው። 7,000 ሰው follow አድርጎታል።
Wow. By the way እየጻፍኩኝ ነበር።
የኔ እኔ እኮ ህዝብን ነው ያዝኩት፣ ሰራዊት ነው ያዝኩት። እኔ family ዎቼ በጣም
ብቻሽን መንግስት እኮ ነሽ። አሁን አንቺ ብታምጪ መብት አለሽ።
ቅጽል ስሜ ህዝብ ነው። By the way የቲክቶክ ላይ።
ብትደግፊ መንግስትን ማስቀጠል ትችላለሽ። ብታምጪ ማስወረድ ትችላለሽ።
ቅጽል ስሜ ህዝብ ነው። ወጥቶልኛል ስሜ አይደል guys? ስሜ አስፈል ህዝቧ። 40,000 ገባን guys። 1,000 ነው የቀረን። 40,000 ገብተናል። 1,000 subscriber ነው የቀረን። Let's go ውዶቼ፣ እናስገባውና በረከት ቃሉን ያከብራል።
እኔ በደንብ በደንብ በሀቢባ መታሰቢያነቱ ቆንጆ ሀቢባ ቪዲዮ እንትን ዩቲዩብ አለሽ እንዴ?
አዎ አለኝ።
ስንት subscriber?
38,000 subscriber ያለው ዩቱብ አለኝ። Just የቲክቶክ live ን ነው የማስተላለፍበት።
በውስጥ አውሪኝ። አንቺ ጋርና መማር ጋር የጨረስነው deal አለ። ከአንቺ ጋርም ዩቲዩብ ላይ እኔ ብዙ ዓመት የሰራሁት ነገር ስላለ እናወራለን። በውስጥ አውሪኝ እና በውስጥ እስቲ 45,000 ከገባችሁ ደግሞ ወደ ሀቢባ ሄዳለሁ፣ ወደ ዩቲዩብ ሄዳለሁ፣ ወደ ዩቲዩብ ሄዳለሁ።
እሺ ውዶቼ እየሄዳችሁ subscribe እያደረጋችሁ ተመለሱ። እሺ ማሮቼ 40,100 ገብተናል። 900 ነው የቀረን guys። Family አይሰራም የምትሉ link ኡ ያልከፈተላችሁ ሰዎች ዩቱብ ላይ ትሄዱና ዳግማዊ አሰፋ ብላችሁ ትጽፋላችሁ። Spelling እንዳትሳሳቱ ልንገራችሁ። DAGMA WI ብላችሁ space ታደርጉና ASSEFA ጻፉት comment ላይ፣ okay። እሱን ወስዳችሁ ኮፒ አድርጉት፣ YouTube ላይ ታገኙታላችሁ። Link ኡ ካልከፈተላችሁ፣ አልከፈተም ያላችሁ ሰዎች comment ላይ፣ okay፣ እየሄዳችሁ subscribe አድርጉ።
Subscribe አይቆጥርም አይደል?
ምን?
ገንዘብ። አይ፣ አንዳንድ ሰው tap tap የሚቆጥር ይመስላል ራሱ guys፣ ስለማይቆጥርባችሁ
ነው የሚቆጥረው እንጂ subscribe። ቆይ አንዴ ልጻፍላችሁ screen ላይ፣ አንዴ screen ላይ ልጻፍላችሁ please guys, let's go። እሺ ውዶቼ።
የምሬ ነው። በአንድ ጽድት ያለ ፖድካስት ተቀርጾ edit አድርጎ ለመጨረስ ሙሉን ቆንጆ ነገር እስከ 25 ሺህ ብር ነው የሚያወጣው። አራቱ እስከ 100,000 ብር ነው የሚያወጣው። ስለዚህ ለብሩ አይደለም ለምኑ አይደለም። የዚህን ሰው ግን በአራት ፖድካስት ላይ ምን ሊያወራና ምን ጠቃሚ ነገር ሊሰጠን እንደሚችል assume አድርጉት። እኔ ዳጊን የመርዳት ፍላጎቱ ምንም ኖረኝ አይደለም። Idea ውን ግን ራእዩን ግን I love፣ በቃ እኔ በጣም ራእይ ይገዛኛል። በጣም ትልቅ ራእይ ያለው ሰው ነው። በጣም ግን አልጀመረም። ምናልባት ያሳያችሁን የቅድም መጽሐፎችን ትልቅ አድርጋችሁ እንዳታስቡ። ጤናው ቢመለስ ብዙ መጽሐፍ የሚችል፣ ጤናው ቢመለስ ብዙ እንግዶችን እያቀረበ የራሱን experience ለወጣቶች የሚያጋራ
ህይወትህን ነጠቀክ ሙሉ በሙሉ እና ያንን ሰው ይቅርታ ማድረግ I don't know ከባድ ነው። እስካሁን በሰው ደረጃ እንደዛ አይነት ነገር ይቅር ያደረገ ሰው አይቼ አላውቅም።
እሺ ሀቢባ ልቀጥል እንግዲህ ሀሳቤ።
ስንገባን አንዴ ግን ስንገባን፣ አንዴ ስንገባን ግን
ከባድ። 40,500 ነን guys፣ 500 ነው የቀረን። Let's go፣ 500 ብቻ ነው የቀረን። 40,500 ላይ ነው።
ፈሩኝ መሰለኝ፣ ፈሩኝ መሰለኝ።
500 ነው የቀረን። እየሄዱ እያደረጉ ይመጣሉ። እኛ እየቀጠልን በዳግም ረጅም ሰዓት እንዳይደክመው
እኛ እንቀጥል፣ እያደረጉ ይምጡ። በቃ በጣም ጥሩ።
Rest እንዲያደርግ ዳግምም እኛ ዳግም እያዳመጣችሁ እየሄዳችሁ subscribe እያደረጋችሁ ነው። 41,000 መግባት አለበት ግዴታ።
እና አንድ ገጠመኝን በዚሁ አጋጣሚ ነግሬያችሁ ልለፍ እና ከዚህ በፊትም አንድ ቦታ ተናግሬያለሁኝ። ምንድን ነው የተፈጠረው? የዚህ የምግብ ቱቦ የተቆርጦ ስለነበረ ለእሱ ቀዶ ጥገና አንድ መድኃኒት ያስፈልጋል ተባለ። ከዛ ያ መድኃኒት መፈለግ ጀመረ ማለት ነው። ሲፈለግ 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 መድኃኒቱ ጠፋ። አዲስ አበባ ተፈለገ፣ ሐዋሳ ተፈለገ፣ ጎንደር ተፈለገ፣ ወላይታ ተፈለገ። መጨረሻ በቃ አንድ ልጅ ወይ ዱባይ ይፈለግ እስከምትል ድረስ ጠፋ። ከዛ አጋጣሚ አንድ አሁንም ስሙን መንገር ማልፈልገው አንድ ድርጅት ሄዶ ሲያናግሩ እኔ ያለኝ አላቸው። መድኃኒቱ የሚሸጠው ወደ 1500 ወይም 2000 ብር አካባቢ ነው። በጣም ደስ አላቸው። እኔ ቶሎ ቀዶ ጥገና እንዲደረግ ጓደኞቼ ሄደው መድኃኒቱን ሊገዙ ሲሄዱ አልሸጥም ይላቸዋል። መድኃኒቱን አልሸጥም፣ እዚሁ ይዛችሁት ኑና diagnostic center ነው፣ እዚሁ ኤክስሬ ያነሳዋለሁ መድኃኒቱን ሰጥቼ እንጂ አልሸጥም አለ። ቢለመን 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 እምቢ አለ። 2000 ብር የነበረውን 5000 ብር እንግዛ ተባለ፣ እምቢ አለ። 10,000 ብር እሺ ሽጥልን አሉት፣ እምቢ አለ። ልጁ መምጣት ስለማይችል ነው። ሆስፒታል ውስጥ ተኝቶ ነው ያለው። ኮሪያ ሆስፒታል ተኝቼ ነበር። አልሸጥም እዚህ ካልመጣ አለ። መጨረሻ ምርጫ ስናጣ አምቡላንስ ተከራይተን ነርሶች ይዘን ኦክስጂን ይዘን እየበረርን ወደ diagnostic center ኡ ሄድን። ከዛ አስተኙኝ። ሁላችሁም ወደ ውጭ ውጡ አላቸው። ከዛ በኋላ መድኃኒቱን በውሃ በሃይላንድ ውሃ በጠበጠና በሉ አሁን እኔ እዛ ውስጥ ገብቼ ዋጠው ስልህ ትውጠዋለህ አለኝ። ከዛ ደነገጥኩኝና እንዴ ወንድሜ ምን ነካህ አልኩት።
እኔ እኮ 2 ወር አልፎኛል ከዋጥኩኝ። ምክንያቱም የምግብ ቱቦ ተቆርጧል። ብውጥ እንኳን ወደ ሆዴ መግባት አይችልም። ምክንያቱም እዚህ ጋር ተቋርጦ ነው ያለው ብዬ ያልኩት ነው። አንድ አቢባይ።
Guys, let's go, let's go። 41,000 ስንገባ ነው አሁን።
ስሙን እያዘጋጀው ነበር። አንዴ comment ላይ ስጽፈው
ስለማልችል አፌ ውስጥ የበጠበጠውን መድኃኒት ይዤ ዋጠው ሲለኝ ዋጥኩት። ስውጥ በጣም አቃጠለኝ ምናምንና ገባ። ከዛ ተመልሶ ወጣና ኤክስሬው አላነሳልኝም፣ መድገም አለብን አለ። ከዛ ነርሷ ነበረች ገባችና ምን ማለት ነው? ለምንድን ነው እንትን የማትለው? ቶሎ ብለህ እንትን በል እንጂ ቶሎ መመለስ አለብን እኮ ምናምን አለችው። ችግር የለውም በቃ ይኸው ይኸው አሁን ይህንን የዋጥና በቃ ምናምን አላት። ሁለተኛ ዙር ዋጠው አለኝ። ዋጥኩት። ስውጠው እንደገና መጣና አላነሳልኝም አለ። ከዛ ነርሴ ከውጭ ገባችና በጣም ተናደደችና ማትሰራ ከሆነ ለምን እንትን ትለናለህ መድኃኒቱን ስጥ ብለን ምናምን እያለችው ዞር ስትል የመድኃኒቱ ወረቀት ከጀርባው ወድቆ አየችው። ከዛ በኋላ እሱን ዞር አለችና ሄዳ የመድኃኒቱን ወረቀት ስታየው ሽፋኑ መድኃኒቱ እሱ አይደለም፣ በሌላ መድኃኒት ነው የሰጠኝ። በቃ በጣም ደነገጥን። ቤተሰቦቼ በጣም ተናደዱ። ጸብ ተፈጠረ። እዛ ብጥብጥ ሲነሳ ነርሷ ቶሎ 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 ነው ያንሱልኝ፣ ወደ ሆስፒታል ልውሰደው ብላ ወደ ሆስፒታል ኮሪያ መለሰች። ምንም አላልኩኝም። በቃ ሁሉም ቤተሰብም እያለቀሰ ነው። እኔም በጣም አዝኛለሁ፣ ከፍቶኛል። በቃ ልተኛ አልኳቸው። ወደ ግድግዳ ዙሩኝና ልተኛ አልኳቸው። እነሱ ልተኛ መስሏቸው ወደ ግድግዳ ዙረውኝ ሄዱ። እኔ በጣም አለቀስኩኝ። እግዚአብሔር ሆይ እስከ መቼ ድረስ ነው የሰው መጫወቻ የምሆነው? መድኃኒቱ እንዳልሆነ እያወቀ ሲሰጠኝ ጌታ ሆይ መቼ ነው ታዲያ ይሄ ነገር የሚያበቃው ብዬ በቃ በጣም አልቅሼ እንቅልፍ ወሰደኝ። በኋላ ዶክተሩ መጣ 12 ሰዓት አካባቢ ማታና ሲመጣ እኔ ነቃሁኝ። ዳጊ በጣም አዝናለሁ፣ መጥፎ ነገር እንደተፈጠረ ነው የሰማሁት ምናምን አለኝ።